ለሀገር ጽኒት ቦአ ጠቢብ ወነሰተ ጥቅማ፣ የጸናቸውን ሀገር ጥበበኛ ሰው ገብቶ አፈረሳታል። ኦርቶዶክሳዊ ሰው በፊቱ የክርስቶስ ትንሣኤ የሚታየው፣ በፊቱ ደግሞ የክርስቶስ መስቀል የሚታየው፣ በፊት ደግሞ ሕያዋን መላእክትና ጻድቃን የሚመላለሱበት የሚታየው፣ ወደዚያ የሚቸኩልና የሚናፍቅ፣ ያንን በችኮላ እየናፈቀ ደግሞ የሚሰራ የሚተጋ ክርስቲያን ነው። ቤተክርስቲያንን መጠበቅ የሚባለው ለጎረቤቶቻችን ለአካባቢያችን መትረፍ ስንችል፣ ሌላ ብርሃን እየሆን እየሳብ ስንሄድ፣ ከዚያ እየቀጠለ ደግሞ ቤተክርስቲያን እንደ ምልአት ማየት ስንችል፣ እንደ ምልአት ማየት ስንችል ነው። አሁን እኛ በጣም አስቸጋሪ ነው በያለንበት። ደግሞ አሁንማ አገውና አማራም እዚህም ጀምራቸዋል አሉ አንዳንዶች። እዚህ ደግሞ ከደጋና ቆላ የመጣ ከዚህ ከሰከላ ከቋሪት ከምናምን የመጣ እና ይሄ መንደርተኛ ሰው ቤተክርስቲያን ማየት ይችላል? ይሄ እግዚአብሔር ይማርህ ነው እንጂ የሚባለው ይሄ ጽኑ በሽተኛ እኮ ነው። ይሄ ጽኑ በሽተኛ ነው፣ ደዌያማ ነው። እና በዚህ ደዌ ያለ ሰው እንዴት ይቻለዋል? ደዌ ላይ በጣም ይሄኛውን ጠዋት ማታ እየሄዱ እግዚአብሔር ይማርህ ነው። እንዲህ ያሉ ሰዎች ይኖሩን ይሆን? እስኪ አንዴ እግዚአብሔር ይማርህ በሏቸው። እውነት ድምፅ አውጡ እስኪ። እንዲህ አይነት ደዌ ያለበት ማለት ነው። ከዚህ ደዌ መላቀቅ ነው። ስራ በዘመድ፣ ቅጥር በዘመድ፣ ኑሮ በዘመድ፣ ምናምን በዘመድ። እኔ መለኪያችን ምንድን ነው? ክርስትና። ክርስትና እንኳን እሱ ቀርቶ እኛም በዚህ በስብከቱም በማለቱም በምንም ያለን ሰዎች ይሄ ጠባይ ተጠናወተና የእግዚአብሔር መንግስት እናወርሳለን ተብለን እንደገና ደግሞ የምድር መንደር እየቆጠርነ በዘመድ ከነፍስ አባት መሆን ምናምን ይህም በጣም ችግር ነው ከተማ ላይ። እዚህ ገጠር ያሉ ንጹሐን ናቸው በእርግጠኝነት የገጠር አባቶቻችን ብዬ አምናለሁ። በዚህ ችግር የለባቸውም። ከተማም ስንል ንዑሳን ከተሞች ያህል ችግር የለባቸውም። ወደ ትልቅነት ስንሄድ ሰው እያወቀ ሲሄድ ባሪያ ይሆናል እንዴ? ሰው እያወቀ ሲሄድ፣ ሰው እያወቀ ሲሄድ ብሩሃዊ፣ ምሉዓዊ፣ ኩላዊ እየሆነ ይሄዳል። ሰው እያወቀ ሲሄድ እየጠበበ፣ እየኮሰመነ፣ እየተጨበጠ፣ እየደቀቀ፣ እየተሸማጠረ ይሄዳል እንዴ? የኛ እንደዚያ ነው የሆነው። ወድ በቃ መቀጨጭ መቀጨጭ ማለት ነው። እንዲያው ቃሉ ግልጽ ይሆን የኢሳይያስ ቃል ነው የነብዩ። 6 አቅማዳ ዘር የዘራ ገበሬ 3 ካገኘ፣ 12 አቅማዳ ዘር የዘራ ደግሞ 6 ካገኘ ቁልቁል ንግድ ሆኗል ይላል። እኛ አሁን ይሄን ያለነው ቁልቁል ነው የምንነግደው። ወደ ላይ ማትረፍ ቀረ፣ ወደ ቁልቁል መነገድ ማለት ነው። ቁልቁል ነጋዴ አትራፊ ነው? አትራፊ አይደለም። ከሚቀር ከሚቀር ነው ሊሆን የሚችለው። ዘር ያህል እንኳን ማግኘት ነበረበት። ዘር እንኳን ማግኘት ነበረበት። እንደዚያ እንኳን የዘር ያህል እንኳን እሸት ያህል እንኳን ማጣት ተገቢ አልነበረም። ስለዚህ ከዚህ መላቀቅ የምንለካው ከክርስትና ጥቅም አንጻር ነው። ቤተክርስቲያን ትጠቀማለች አትጠቀምም ከሚለው አንጻር እንጂ የምንለካው ከምናምን አንጻር አይደለም። ከቤተክርስቲያን ጥቅም አንጻር ነው የምንለካው። በነገራችን ላይ መኖር ምንድን ነው? መኖር ምንድን ነው? ቅርብ ጊዜ አንድ ወንድሞቻችን አሉና አንድ 3 4 ጓደኞች ወንድሞቻችን መምህሮቻችን እና ማውራት ጀመርን። አሁን መሞት ምንድን ነው እያል ማለት ነው ማውራት ጀመር። ስለዚህ በደንብ መስራት አለብን አይደል? አዎ። ቤተክርስቲያን በቃ እስከ ጥግ መሄድ አለባት አይደል? ችግሯ ምን? አዎ። ስለዚህ መካከል ላይ እርሶ ይሞታሉ ወይ እኔ እሞታለሁ፣ ምንድን ነው ማለት ያለብን? ከዚያ መካከል ቤተክርስቲያን ምንድን ነው የምትሆን የሚል አወራንና በቃ ስለዚህ ከዚህ በኋላ እርሶ ሙተዋል፣ እርሶ ሙተዋል፣ እኔ ሙቻለሁ። የምንሰራው እንዳለን ነው፣ ግን የምንኖረው ግን እንደሞታችሁ አስበን ነው፣ ሀዘንተኛ አይደለንም የሚል አዋጣን። እንዳያስብ ማንም ማሰብ የለበትም። ኦርቶዶክሳዊ ሰው በፊቱ የክርስቶስ ትንሣኤ የሚታየው፣ በፊቱ ደግሞ የክርስቶስ መስቀል የሚታየው፣ በፊት ደግሞ ሕያዋን መላእክትና ጻድቃን የሚመላለሱበት የሚታየው፣ ወደዚያ የሚቸኩልና የሚናፍቅ፣ ያንን በችኮላ እየናፈቀ ደግሞ የሚሰራ የሚተጋ ክርስቲያን ነው። እና እውነተኛ ክርስቲያኖችን መንደር ይገድበን፣ እፍኝ ማይሞላ የገበሬ ግንባር ማታህል ይገድበን። እውነት እንዲህ አይነት ጠባይ ቸገረን። አሁን የውጩ አልከበደንም። ውጩ በጣም ቀላል እንደሆነ ተረድቻለሁ እኔ። ውጩ አይከብደንም። ውስጥ ያለው እንዴት ይስማማል? አንዳንዱ የእባብ መቀነት ነው፣ ለስላሳ ነው ግን መርዛማ ነው። ለስለስ ያሉ መርዛማ መሆን፣ የቃላት ውበት አሰካክ በቃ ለክርስትና ሸሞንሞን ያለ ውስጡ ግን ሁከተኛ ከሆነ ይሄ እባብ እንደ ልስላሴው ቢሆን እባብ አላ የዋልድባ መነኩሴ ናቸው። አይ እባብ እንደ ልስላሴሽ በሆንሽ ቅናተ ዮሐንስ ሆነሽ በወገባችን ባሰርንሽ ነበር አሏል። አንዳንዱ ሰው እኮ እባብ ቢቃና የማጭድ ያህል ነው አሉ። አንዳንዱ ሰው እኮ ቢቃና የማጭድ ያህል ወልገድ ብሎ ነው ቢቃናው እንጂ በደንብ እኮ መቃናት አያውቅም። ወልገድ ብሎ መቃናት ነው። ከወልጋዳነት መቃናት ቅን መሆን ነው። ዝም ብሎ ከወልጋዳነት በደንብ ጥሩ መቃናት። እውነት ይሄ ጉባኤ ራሱ ዋጋ ተከፍሎበታል። እናንተ ጊዜ ሰጥታችኋል፣ ምን ተብሏችኋል። ከዚህ በኋላ ግን እንዲህ እንቀጥል፣ ዝም ብለን በቃ እየመጣን ቤተክርስቲያን ጉዳይ ምናምን ብል አጀንዳ አታመጣም፣ በየአካባቢ አትፈጥርም፣ ቤተሰቡን አካባቢን በቃ እያሳየ በቃ ስራ አትሰራም። በቃ እንዲህ ነው የምንቀጥለው እንዴ? እንዲህ በቃ እየተቀጠለ እየተሰበሰበ መለያየት፣ እየተሰበሰበ መለያየት፣ በቃ እንደዚህ ነው። ከዚህማ ማለፍ አለብን። ይሄ እኮ ልጅነት ነው። በጨዋታው አለቅ ፈረሰ ነው፣ ዳቦ ተቆረሰ አይነት ማለት ነው። በቃ እስኪጫወቱ ድረስ ይክቡታል፣ ሲለያዩ አፍርሰው ይለያያሉ። እንደዚህ አይነት እንዳይሆን ከጥቃቅን ንዑስ ጠባያችን መውጣት፣ የግል ጠባይ፣ የግል ፍላጎት፣ የግል ኑሮ፣ የግል ክብር። ለምሳሌ እኔ አስተምራለሁ ልበል። ምናልባት አባቶች የተሻሉት እስኪመጡ ድረስ በየመድረኩ እንጮሃለን፣ እናወራለን። እኔ የማስተምርበት አውደ ምሕረት ከተቃጠለ የማስተምራቸው ምዕመናን የሚታረዱ ከሆነ የእኔ መምህርነት የምን ላይ ነው? ካህኑ ደግሞ ልብሰ ተክህኖውን መስቀሉን ይዞ የሚያጥንበት የሚቀድስበት ልብሰ ተክህኖውን መቅደሱም ከሌለ የሚያቆርባቸው ምዕመናን ከሌሉ ምን ያደርጋል? መርጌታ ውስጥ የሚዘምበት ማቋሚያው ጸናጽሉ ከበሮ ከሌለ ከተቃጠለ ቅኔ ማህሌቱ ከሌለ የሚዘምረው ደግሞ ሰማያኑ ከሌሉ ምን ያደርጋል? ህዝቡስ ደግሞ የሚያመሰግንበት የሚሰማበት ውዳሴ ቅዳሴ የሚያዳምጥበትና ርዕሱነቱ ራሱ ከሌለ ምን ያደርጋል? ወና እኮ ነው፣ ወና እኮ ነው። በእርግጥ አንዳንዶች አሉ፣ ይሄ አሉ የኛ ክርስቲያኖች ስንሞት እንበዛለን የሚሉ ማለት ነው። ትበዛለህ፣ አዎ እናያለን። ሲሞት የሚበዛ ማን ነው? ሲሞት የበዛ ይስሐቅ ብቻ ነው ማውቀው እኔ በታሪክ። ይስሐቅም ያው እግዚአብሔር ቤዛውን በግ ተካለት፣ በቃ በዛ ዘሩ። ሙቶ የበዛ ማን ነው? ሙቶ የበዛ ክርስቶስም እኮ ስንሞት እንበዛለን እንደ ሐዋርያት ከሆነ ይቻላል። ክርስቶስ ሞተ ማንን ተክቶ? 120 ቤተሰብ። ጴጥሮስ ሞተ ማንን ተክቶ? 8000። እስጢፋኖስ ሞተ ማንን ተክቶ? ማህበረ እስጢፋኖስ። ያው እየተኩ እኮ ነው እንደዚያ የሚባለው። ዝም ብሎ መካን ሰው ስንሞት እንበዛለን ይላል። መካን ሰው ወይ በህይወት አልወለደ፣ ወይ በትምህርት አልወለደ፣ ወይ በስራ አልወለደ። ምን በቃ ምን መካን እኮ ነው። ብዙዎችም እንወልድና ልጆቻችን ሆድ እየሞላን እያሳደግ የተለያየ በቃ እኔ የመጣሁበትን መንገድ ማየት የለበትም እያል እያሽሞነሞን በህይወት እየገደል ለእነሱ እንኳን ህይወት ያለውን ሰዎች እኛ እንዴት እንሆናለን? ጎበዝ እንዴት እንሆናለን? ችግር እኮ ነው ብዙ ነገሮቹ። ስለዚህ የውስጥ ችግሮቻችን ናቸው ችግሮች። ከዚያ ቀጥሎ የውስጥ በጣም እንድታስቡ ፈልገው፣ አዎ በወሬ የወሬ እንትን ያለባቸው የወሬ ሱስ ማለቴ በቃ ቤተክርስቲያን በውስጥም በውጭም ያለው ሂደት ነው ማወራችሁ። ውስጣዊና ውጫዊ ነው ችግራችን። እኛ ውስጣዊ ውጫዊ የምንለው ዝርዝር አላወራም። በውስጣዊ ሂደታችን እንደ ዴማስ አይነት ሰው አለን። ወአፍቀሮ ለዝንቱ ዓለም ዘይእዜ ሆዴ ይሙላ ደረቴ ይቅላ ብሎ የአሁኑን ወደደና፣ እውነት ለመናገር ጥያቄ ልጠይቃችሁ። እናንተ አንተ ወጣት በቃ አንድ ብሎ 100,000 ብር ሰጥሃለሁ ወይም ቤት ሰጥሃለሁ፣ እንትና የሚባለውን ስብከት ያለን ወይ እንትና ወጣቶች ላይ እሱ ነው የሚሰራ እና እነሱ እሱን ግደል ቢባል እኮ በቃ ምንም ችግር የለበትም። ጅል አይደለ ብር ብር የሚል ነው። ውስጣችን እኮ በቃ ገና የጠራ አይደለም፣ የጠራ አይደለም። ከዳቦ ያለፈ አይን የለውም። እስካሁን የከበደን ይመስላችኋል? በውስጣችን ይመጣል ሲያውኩን፣ ተቀጥረው ይመጣሉ ሲያውኩን ሲያውኩን፣ በቃ ኮንዶሚኒየም ተቀብለው ይመጣሉ ሲያውኩን፣ ደሞዝ ያገኛሉ ሲያውኩን፣ አበል በተቀበሉበት ሁሉ የሚያመነዝሩ ሰዎች ናቸው የከበዱን። እኛ ማን? እኛው የኛው ማለት ነው። የሚከብደን ይሄ ነው። የውስጥ አንድነት ካለ ምን ለሀገር ጽኒት ቦአ ጠቢብ ወነሰተ ጥቅማ፣ የጸናቸውን ሀገር ጥበበኛ ሰው ገብቶ አፈረሳት አለ። የጸናችውን ሀገር የጸናች ሀገር ያላት ለመጀመሪያ ይሄው አለብናት አለ።
ጠቢብ ያለው የተንኮል ጥበበኛ ዲያብሎስ ነው። ገብቶ አፈረሰ ማለት ልቧን በተነው ይልና ከዚያ በኋላ ይቀጥላል፣ ሌላ ትርጉም እየሰጠ ማለት ነው። የጸናችውን የክርስትናን ሕይወት መንደር ቅጽር እንዲህ አይነት ሰዎች ያፈራርሱታል። እንዲህ አይነት ፈረስ አንዱን በቃ ማሳጣት ነው። አንድ ድምፅ ማውጣት፣ አንድ ድምፅ መናገር፣ አንድ ማህበራዊ ሚዲያ መሳተፍ፣ ሳንነጋገር መግባባት፣ በአይን ጥቅሻ በከንፈር ንክሻ መግባባት ከቻልን እኮ ማን ፊታችን ላይ ይቆማል እንዴ? ብዙ እኮ ነን። 60 ሚሊዮን እኮ ሌላ ትልቅ ሀገር እኮ ነው ጎበዝ፣ በጣም ትልቅ ሀገር እኮ ነው እንዴ። በአንድ መድረክ እኮ 45,000 መድረክ በአንድ ቀን መፍጠር ይቻላል። ዛሬው አሁን ብቻ ይቻላል። ኦርቶዶክስ እኮ እኛ ብዙ በጣም ብዙ ምስጢር አለ። ግን ምን ይሆናል? ዳቦ የለም እንጂ ዳቦ ቢኖር፣ ወተት የለም እንጂ ወተት ቢኖር በወተት እየነከር እንበላው ነበር አላሉ ተሰብሳቢ። ሁሉም የለም የለም። አንዳንዴ ይገርሙኛል። ማህበራዊ ሚዲያን ራሱ መተቸት በደንብ በክርስትና ዓይን ማየት አይችልም። ቆነጃጅቶቻችን ወጣቶች እስኪ ያምራለሁ ቦታ ጥሩ ነው እዩልኝ ነው የሚሉት በየቀኑ እንጂ የክርስትና ጉዳይ ምናምን ጉዳይ ታሪካዊ ጉዳይ የሉም የሉም። አንዳንዱም ካሳ ይደረድርና አሁን ከጓደኞቻችን ጋር በዚህ ቦታ ነው ያለነው፣ በእውነት ደስ የሚል ምሽት ይላል። እና የምን ደስ የሚል ምሽት ነው? በቃ ምን አርገሃል? እዚያ ምን አርገሃል? እንደዚያ ነው ያለው። በቃ እንደዚያ ነው ያለው። ስለዚህ ከዚህ ጠባይ መውጣት ክርስቲያን እኮ የታሰረ ነው ልቡ። እናቶቻችን መቀነት የሚያስሩት ዝም ብሎ አይደለም እኮ ስር ለማለት ነው፣ ጠበቅ ለማለት ነው። እና ጠበቅ ማለት ይጠይቀናል የሚለው አንዱ እሱ ሆኖ የውስጥ አንድነት ቤተክርስቲያን ለመጠበቅ የሚበጀን የውስጥ አንድነት ሲሆን ነው። የውስጥ አንድነት ስለ ብዙሃን ወንድምና እህቶቻችን የግል አመል መቀረፍ አለበት። አንዳንዱ ደግሞ ቤተክርስቲያን ሲመጣ ከነጠባዩ ከነፍላጎቱ ከነክብሩ ነው የሚመጣው። ስለዚህ የቤተክርስቲያን ይቅደም ሲባል ተነካሁ ይጨንቀዋል፣ ያስቸግራል በጣም እሱም ይከብደናል፣ አንዱ ይከብደናል። እሱም ራሱ እንዲህ ስለሚመጣ ማለት ነው። ጠባይ የለሽ አንድ መናኝ ከአባ መቃርስ ገዳም ገባና እዚያም ሲነጫነጭ እዚያም ሲነጫነጭ እዚያም ሲነጫነጭ ከአርድእቱ ጋር ሲነታረክ በቃ ይሄ ገዳም እኮ ምናኔ አያውቅም ዝም ብሎ እኮ ነው ክብር የለሽ እያለ ገዳሙን ማጥላለት ጀመረ። በኋላ ምን አደረገ? ከገዳሙ ወጣና በረሃ ሄጄ ራሴን ነው ባህታዊ ሆኜ ነው የምኖር አለና ባህታዊ ሆኖ በረሃ መኖር ጀመረ እና ገንቦ ብቻ ይዞ ሄደ። ውሃ ቀዳና ከቤቱ ከዋሻው አስቀመጣት። ሰይጣን ያውቀዋል ጠባዩንና ውሃውን ደፋበት። እንዴ ገንቦ አናደደችውና ብድግ ብሎ ሊፈጠርቃት ብሎ ትንሽ በረድ አለና ትቆይ ብሎ አቆያት። ሁለተኛ ቀድቶ ሲያመጣ ደስ አለው ሰይጣን ደፋ አደረገበት። ከዚያ ብድግ አለና አሁንም በቃ ተንጀረጀረ። በቃ ሶስተኛ ቀድቶ ሲያመጣ ብድግ አለና ፈጥርቆ ጣላት፣ ከሰከሳት። እና ምን አለ ኋላ ሲያስብ እኔ ግን ምን ሁኜ ነው ከቤት ከማህበሩ ጋር ጠባይ የለኝ፣ ከገንቦዬ ጋር ጠባይ የለኝ፣ ምን ሁኜ ነው አለ። እኛ እኮ እንደዚያ ነን። ከገንቦ ጋር የዕውር አፍጣጭ የጨለማ ገልማጭ ይላሉ አባቶቻችን። ዝም ብሎ መገላመጥ ነው መገላመጥ ነው። ተግባብተን እንደው በቃ ልብ ለልብ መዋዋጥ እኮ ያቅተናል። መዋዋጥ ሳንነጋገሩ መግባባት አለብን። መናበብ፣ ወንድሜ እንዲህ ነው፣ እህቴ እንዲህ ናት፣ በቃ መናበብ፣ በቃ ሳንነጋገር እሱን ካመጣን ነው ሰው የሆን ነው ሰው የሆን ነው። ጭ ጭ ጭ ጭ ነው ብሎ በቃ በውስጥም በውጭም በእኛም በክህነት አገልግሎትም እንደዚያ ነው። ካህናቱ ቅዳሴ ገቡ አለ። ኧረ ግልግል አልጀመሩም አሉ። ከግልግል አንተ ግባ አንተ ግባ አንተ ግባ እንጂ እየተባለ ከግልግል በኋላ ስለሚገባ ከተማ እንኳን ሰሞነኛ ነው ይቀጣል። አሁን ይገባል ግዴታ። ግልግል ሁሉ ነገር ተገላግለን ነው የምንቀጥለው ማለት ነው። ስለዚህ ከዚህም ከዳነን የውስጥ ጠባያችን አይሰራም፣ አሁን አይሰራም። ስለ አንዲቷ ርትዕት ልዕልት ስለሆነቿ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ፍላጎቴ መቅረት አለበት፣ መቆረጥ አለበት፣ መተው አለበት። የፍላጎቴ ማንጸባረቂያ አይደለም። የአንዲቷ ኦርቶዶክስ ሕሊና ነው፣ ሕሊና ነው መንጸባረቅ ያለበት። ከዚህ አንጻር መስጠት ነው። ምናልባት እኛ አድሎን ዛሬ ቁጭ ብለን ከአባቶቻችን ቡራኬን ተቀብለን ካህናትን ፊታችን አድርገን እየተማማርነን ነው። አሁን ደግሞ ቅርብ ጊዜ ሰምታችኋል። እናት ልጅ ወልዳ ከዛፍ ስር ወልዳ በአራስነቷ ከደሟ የምትታጠብበት ውሃ አጥታ አልዋለችም። እንኳን ቁጭ ብሎ መማማር ማለት ነው።
መማማር አይቻልም። ስለዚህ ያለችን አሁን ናት።